ከተጀመረ 10 ዓመት የሞላው የ156 ኪሎ ሜትር የዲሪ ማሻ አስፓልት መንገድ ፕሮጀክት የውሃ ሽታ ሆኖ ቀርቷል። መንገዱ አራት ወረዳዎችንና ሁለት ዞኖችን በማስተሳሰር የከፋ ዞንንና የሸካ ዞንን ተጠቃሚ ያደርጋል ቢባልም ቅዠት ሆኖ ቀርቷል። የዚህ መንገድ ግንባታ በዚህ ደረጃ ደብዛው መጥፋቱ ነዋሪዎችን ለቁጭት የዳረገና በመንግስት ላይም እምነት እንዳይኖራቸው አድርጓል። የውሃ ሽታ ሆኖ የቀረው የዲሪ ማሻ የአስፓልት መንገድ ፕሮጀክት ተጠቃሚ እንዳንሆን አድርጎናል ይላሉ በአካባቢው የሚገኙ ነዋሪዎች። ሀብታችን ወደ ገበያ አይወጣም፣ በክረምት እናቶች በመንገዱ ላይ በወሊድ ይሞታሉ። ይህ ሁኔታ መሮናል የነዋሪዎቹ ቅሬታ ነው።
ከፍተኛ ጫና ነው እያሳደረ ያለው ማለት ነው። በንብረቱ ላይም ሰው የሚጠቀመው ላይ እናቶች አሁን በወሊድ ያው በፒስታ ደረጃ ያለው መንገድና አስፋልት ያው ስለሚታወቅ የፍጥነት ወሰኑ ስለሚታወቅ እናቶች በአብዛኛው መንገድ ላይ ይሞታሉ። ወላድ እናቶች ይቸገራሉ። ሆስፒታል ላይ ሄደው ለመድረስ ብዙ አስቸጋሪ ነው። ከገዋታ ራሱ ይሄን አልፎ ወደ ጌሻ ላይ ሳይለም ላይ ይሄን ተጠቅሞ እናቶችን ማትረፍ የሚቻልበት አጋጣሚዎች ያሉ ይሄ መንገድ ባለመጠናቀቁ ይሄ አስፋልት ተጀምሮ ለ10 ዓመት ተጀምሮ መቅረት ማለት እንደዚህ አይነት መንገድ አለ ብዬ አላስብም።
በጣም ነው የተጎዳ ነው። እኛ አሁን አስፋልቱ ከተስተጓጎለ ወዲህ ለነጋዴውም ለገበሬውም ለማንኛውም ሰው በሽታ ሆኖ ነው የተገኘ። ይሄ ነገር እንዲስተካከል ጥያቄ ያላቀረብንበት ዘመን የለም። ሁሌ እንጮሃለን፣ ሁሌ አቤት እንላለን። የሚሰማ ሰው ጠፍቶ አሁን ያለነው ደረጃ ከሞቱት በላይ ካሉት በታች የተባልን ሰዎች እኛ ነን።
ይህ እንግዲህ ከገዋታ ቀጥሎ ጌሻ አለ፣ ከጌሻ ሳይለም አለ፣ ከሳይለም ማሻ አለ። በዛም አልፎ ወደ ኢሉባቦር የሚያገናኝ መቱ ድረስ የሚያገናኝ መስመር ነው። ይሄ ግን ያም ሆኖ የዚህ ያለመገናኘት በአካባቢው ያለውን ሀብት እንዳንጠቀም እና ህብረተሰቡ ተጠቃሚ እንዳይሆን ትልቅ ተጽዕኖ እያሳደረ የቆየበት ሁኔታ ነው።
ከዲሪ ማሻ የሚወስደው ወደ 156 ኪሎ ሜትር የሚጠጋው የመንገድ ግንባታ ሲጀመር የአራት ወረዳ ህዝቦችን ሀብት ወደ ገበያ በማድረስና የእናቶችንም የሞት መጠን በመቀነስ ረገድ ትልቅ ሚና ይኖረዋል ቢባልም የአስፓልት መንገዱ ዱካውን አጥፍቷል። በአካባቢው የሚገኙ የከፋ ዞን ነዋሪዎችም ይህ መንገድ ከወዴት ገባ ሲሉ ይጠይቃሉ። የሚሰጠን ምላሽም ታማኝነት የጎደለው ነው በማለትም ተናግሯል።
ሄዶ እንደገና ምላሽ ይዘው የሚመጡበት እናወጣለን፣ ጨረታ የሚያወጣ ሰው በማጣታችን ጨረታ አወጥተን ተወዳዳሪ በማጣታችን ነው ይላል። ግን እስካሁን በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው የዲሪ ማሻ መንገድ ጨረታ ወጥቶ ተጫራች በማጣት ይህን ያክል ጊዜ መቆየቱ፣ አሁን 10ኛ ዓመት የያዘ ይመስለኛል። ይህን ያክል መቆየቱ አሳፋሪ የሆነ ስራ ነው።
ከዚህ መውጣ ንብረት ቀላል ንብረት አልነበረ። ከዚህ ወረዳ የማይገኝ ነገር የለም። በሬ ቢባል፣ ኮረሪማ ቢባል፣ ቡና ቢባል ሁሉም ነገር የሚመረተውና ሁሉም ነገር ሁሉም ሀብት ያለው ቦታ ሆኖ ሳለ ግን በአግባቡ እየተጠቀምን አይደለም። እኛ ደግሞ ልንጎዳ የማንገባ ሰዎች ነበር። እኛን ጎድተው ወደ ታች እድገታችንን የመለሰን ብዙ የሰው ህይወትም አልፏል። ይሄ መንገድ አሁን በበጋ ወቅት ስለመጣችሁ ሰው ህይወት የሚያልፍ ሆኖ አልተገኘም ይመስላችኋል እንጂ ብዙ እናቶችን አተናል፣ ብዙ ታማሚዎችን አተናል።
ለዚህ ይሄ በጣም የዘገየ በጣም የቆየ ነገ ተነገ ወዲያ እንሰራለን የተባለ በጣም የማይሆን እንትን የተቀረበ ምክንያቶች የቀረቡ ማለት ነው። ምክንያቶቹ ደግሞ አሳማኝ አይደሉም።
ካለበቂ ምክንያትና ጠያቂ በማጣት ከተጀመረ 10 ዓመት የሞላው የዲሪ ማሻ አስፓልት መንገድ ፕሮጀክት በሁለት ዞኖች ማለትም ከፋና ሸካ ዞኖች ውስጥ ባሉ ነዋሪዎች የመልካም አስተዳደር ጥያቄ ሆኖ ዛሬም ሰንብቷል። የግንባታ ስራው ከተጀመረና ደብዛው ከጠፋ 10 ዓመት የሞላው የዲሪ ማሻ አስፓልት መንገድ ፕሮጀክት ከ40 ኪሎ ሜትር በላይ የካሳ ክፍያ ተከፍሎ የቆረጣ ስራ የተከናወነበት ሆኖ ሳለ ደብዛው ሲጠፋ ምን እየተሰራ ነበር? ክልሉ የዚህን መንገድ ጉዳይ ለምን ዝም አለ? ለደቡብ ምዕራብ ኢትዮጵያ ህዝቦች ክልል ትራንስፖርትና መንገድ ልማት ቢሮ ያቀረብነው ጥያቄ ነው። ክልሉ ከተመሰረተ ገና 2 ዓመት ቢሆነውም የዚህን መንገድ ጉዳይ የፌዴራሉን መንገዶች አስተዳደርን በተደጋጋሚ እየጠየቅን ነው በማለት ነው የትራንስፖርትና መንገድ ልማት ቢሮ ኃላፊው አቶ ፋጆ አሳፒ የተናገሩት።
እኛም ደግሞ እስከ ፌዴራል መንገዶች አስተዳደር ሄደን ይሄ መንገድ መሰራት አለበት እንዳልከው ወደ አራት የሚሆኑ ወረዳዎች የሚያገናኝ ነው። እነዚህ አራት ወረዳዎች ደግሞ በውስጣቸው ያለው ሀብት በጣም ቀላል የሚባል ሀብት አይደለም። ቡና አምራች አካባቢዎች ናቸው። ማር አምራች አካባቢዎች ናቸው። በጣም ከፍተኛ ምርት፣ ከፍተኛ የእንስሳት ምርት ያለበት አካባቢ ነው እና ይህ አካባቢ መንገድ ቢሰራ ለአካባቢ ብቻ አይደለም አልፎ ለሀገርም ከፍተኛ ጥቅም እንደሚሰጥ ይታወቃል። እና ይሄ ከሚመለከተው አካላት ጋር በጣም ንግግር እያደረግነው ነው። ግን ያው ጨረታ process ላይ ነው በሚቀጥለው በሚቀጥለው የተባለ እስካሁን ያው 2 ዓመት እኛ ክልሉ ከመሰረተው በ2 ዓመት ውስጥ አንድም ቀን ጥያቄ ሳናቀርብ የቆየንበት ሁኔታ የለም። በእኛ በኩል ምንችለው ያህል ከመንገዶች አስተዳደር ጋር መገናኘትና መነጋገር ነው። ከነሱ ጋር ንግግር እያደረግነው ነው። እነሱም የገንዘብ ምንጭና የተለያዩ ነገሮች በሚያገኙበት ሰዓት መንገዱ ወደ ስራ እንደሚያስገቡ እርግጠኛ ነኝ።
የዚህ መንገድ መጻኢ ተስፋ ምንድን ነው? ግንባታው ተጀምሮ 10 ዓመት እስኪሞላ በጥያቄ ቆይቷል። ቀጣይስ ይህ ሂደት እየተደጋገመ ይቀጥላል ወይንስ መንገዱ ይሰራል?
እንደሚሰራ በጣም እርግጠኛ ነኝ። ከመንገዶች አስተዳደር ጋር ስንነጋገርም ያው በወቅቱ ለተቋራጮችን ለመስጠት ተብሎ ተሞክሮ አንዳንድ ተቋራጮችም ያው አቅም ቀድሞ የወሰደ አቅም ባለመኖሩና የተለያዩ የራሱ ችግሮች በመኖሩ ነው ውል ተቋርጦ የወጣ። አሁንም ጨረታ ወጥቶ ጨረታ ውድቅ እንደሆነባቸው እና ወይም ተወዳዳሪዎች እንዳልቀረቡ የሚያነሱልን ነገር አለ። እኛ አሁንም ከነሱ ጋር እየተነጋገርን ነው። ስለዚህ ቀጣይ ይህ መንገድ አንደኛ መሰራት አለበት። ባለፈው ጊዜያቶች ባለፈው የእድገትና ትራንስፎርሜሽን አመት ጊዜ የተያዘ መንገድ ነው። ይህን ተጠናቆ አገልግሎት መስጠት የነበረበት ነው።
የዲሪ ማሻ የአስፓልት መንገድ ፕሮጀክት በ2006 ዓ.ም ተጀምሮ ድፍን 10 ዓመት በጥያቄነት ቀጥሏል።